ሰላም ኖት? እንዴት ዋሉ? ሰላም ኖት? እንዴት ኖት? እግዚአብሔር ይመስገን አለን። ወደዚህ ስፍራ እንግዲህ በምን ምክንያት እንደመጡ ሀሳብ ቢገልጹ።
እዚህ የመጣሁት ከኢትዮጵያ እድሮች ጥምረት ስራ አስፈጻሚ ወክዬ ነው የመጣሁት። ከሆሳዕና ነው የመጣሁት። የማዕከላዊ ኢትዮጵያ እድሮች ሰብሳቢ ነኝ። እዚህ የመጣሁት በድንገት በደቡብ ኢትዮጵያ ክልል በጎፋ ዞን በመሬት መንሸራተት በወገኖቻችን ላይ የደረሰው ሞት እዚሁ በመገኘት ለማጽናናትና በዚህ አጋጣሚ ከተለያዩ አጋሮች ጋር የተገኘውን ድጋፍ አያይዘን ነው የመጣሁት።
ተመልካቾቻችን ኢትዮጵያውያን በየትኛውም ዓለም ክፍል የምትገኙ ይህንን ሚዲያ የምትከታተሉ ሁሉ በደቡብ ኢትዮጵያ ጎፋ ዞን የተከሰተውን ክስተት ሁላችሁም ሰምታችሁ በጣም ልባዊ ሐዘን ከተግባር ጋር እየገለጣችሁ እንዳላችሁ ከልብ እያመሰገንን ቀሪውንም ድጋፍ ደግሞ አቅም በፈቀደ መልኩ እስከ መጨረሻ ድረስ እንድትተጉ እናሳስባለን። ሰላም ላንተ ይሁን። እንዴት ነህ? ስምህንና አካባቢውን ጥቀስ።
ስሜ አብርሃም አመኑ እባላለሁ። ያው በደቡብ ኢትዮጵያ ክልል የእድሮች ስራ አስፈጻሚ አባል ነኝ። እንዲሁም በጎፋ ዞን የእድሮች ጥምረት ሰብሳቢ ነኝ እና በቀን 15 ጀምሮ በዞኑ ውስጥ በገዜ ጎፋ ወረዳ በዚህ ኬንቾ በሚባል ቀበሌ ላይ ርዕደ መሬት ተከስቶ ነበረ። ከዛ ጋር ተያይዞ የሰው ሕይወትም የእንስሳትም ሕይወትም ሊሞት ጉዳት ሊደርስ ችሏል። ከዚህ ጋር ተያይዞ እስከ ዛሬ ድረስ ያለው የአስክሬን የሰው ነፍስ አድን ስራ እየተፈለገ ነው ያለው። እስካሁን ድረስ ያው ቁፋሮ እየተካሄደ ነው። የሰዎችን ሞት አስክሬን እየተፈለገና ግኝት እያለ ነው። ቁጥሩ ከዛም በላይ ሊጨምር ስለሚችል ያው እስከ ዛሬ ድረስ ያለው ይህን ይመስላል። አብዛኛውን ጊዜ ሰው ወገን ለወገን አብዛኛው ሰው እየመጣ ድጋፍ እያደረገ ነው የሚገኘው። ማህበረሰቡም ያው የሚመጣውን ድጋፍ እየተቀበለ ምስጋናውን እየቸረ ነው ያለው የሚገኘው። ይህን ለማለት እፈልጋለሁ።
በጣም ከልብ አመሰግናለሁ ስላደረጋችሁ አስተዋጽኦና ስላደረጋችሁ ትብብር ከልብ እናመሰግናለን። አንድ አባት ልጆች ወገናዊነታችሁን አሳይታችኋል። አሁንም ደግሞ በጣም የሚያሳዝን ነገር የተከሰተበት ቦታ ነው የተገኘ ነው። በጣም ከልብ ልብ የሚሰብር ነገር ነው ያየነው። ሶስት ህጻናት በአንድ ቦታ እየተቀበሩ፣ ቤተሰብ በአንድ ቦታ እየተቀበሩ አሳዛኝ ልብ የሚሰብር ነገር ነው እያየን ያለ ነው። ስለዚህ ከአሁንም በኋላ ከአቅማችሁ ጋር በጸሎትም በምታደርጉ ድጋፍ ሁሉ ትብብራችሁን እንድትቀጥሉ ከልብ እናሳስባለን። እንዴት ነህ?
ሰላም ነው።
ደህና ነህ? ሰላም ነህ?
ሰላም።
እግዚአብሔር ይመስገን። ስምህ ማን ነው? የአካባቢውን ስም መናገር ትችላለህ?
አዎ እችላለሁ። ስሜ ተስፋለም ዘገነ እባላለሁ።
እሺ።
ያው የተወለድኩበት ቡልቂ ነው። እዚያው አካባቢ ድንገት አደጋ የጎርፍ አደጋ ተፈጥሮ እዚህ እርዳታ እያደረግን ነበረ።
እሺ።
አሁን እንደ አጋጣሚ እዛ ነበርኩ፣ ቦታው ነበርኩ። አሁን እዚህ ግብርና ግቢ መጥቼ እዛ በቆሎ እርዳታ የመጡ ከተለያዩ ወረዳዎች፣ ከተለያዩ እንትን ዞኖች የመጡ በቆሎች ነበሩ። ያወረድን ነበር።
ሁሉም ወጣት በነፃ እያወረደ አይተናል። ምንም አንቀበልም ብለው ትብብር ሲያደርጉ አይተናል።
ወጣት ሁሉ እዚህ ከተማ ሁሉ አሉ የተባሉት ሁሉ እዚያው ህዝብን እርዳታ ለማድረግ እያወረዱ ነው። ያው ሁሉም እኛም እዚህ እያራገብን ከትላንትም ጀምሮ ያው እያራገብን ነበር።
አይ በጣም ደስ ይላል። እኔ በጣም ግሩም ፍቅር ነው ያየሁት። ይሄ አደጋ የተከሰተ አካባቢ፣ ይሄ አካባቢ ቡልቂ ነው።
ቡልቂ ይባላል። ያው
ቡልቂ አደጋ የተከሰተ አካባቢ ከዚህ ምን ያህል ኪሎ ሜትር ይርቃል?
ከዚህ ቢያንስ አንድ 7 ኪሎ ሜትር ይሆናል።
7 ኪሎ ሜትር።
7 ኪሎ ሜትር ከቡልቂ።
ከሳውላ አደጋ የደረሰበት 17 ኪሎ ሜትር።
17 ኪሎ ሜትር።
ለማንኛውም ይህንን የምትመለከቱ ተመልካቾቻችን የምንገኘው በቡልቂ ከተማ ላይ ነው። ሁላችንም እዚህ ያለውን ነገር ተሳትፎ አድርገናል። እንደ እግዚአብሔር ፈቃድ ቦታውንም ደግሞ ትናንትና ሄደን አይተን ሁሉም ነገር አድርገናል፣ አስቀብረናል። የሆነውን ነገር ሁሉ ከባድ የሆነውን አደጋ ተመልክተናል። እጅግ ልብ የሚሰብር ነው። አሁን ደግሞ አስፈላጊ የሆነውን ነገር አከናውነን ጨርሰን ልንመለስ ነው። ስለዚህ ደግ የሆናችሁ ኢትዮጵያውያንና ትውልደ ኢትዮጵያውያን በዚህ ባሳያችሁ ፍቅር እያመሰገንን አሁን ከቡልቂ ከተማ ስራችንን ጨርሰን እየወጣን ነው። እናመሰግናለን። እሺ፣ መልካም ቆይታ። እሺ፣ ሰላም ሁኑ። እሺ።